ጸጋ ትርጉሙ ልጀምርና ላልነበራችሁ ወደኋላ መመለስ ስላለብኝ እናገራለሁ። The definition of ጸጋ ማለት የቃሉ ትርጓሜ በራሱ ምንድን ነው? Unmerit ማለት ነው። ምን ማለት ነው? Undeserved የሆነ ወይም ደግሞ ሳይገባን የተሰጠን ነገር ማለት ነው። አሜን ነው። ሳይገባን የተሰጠን ነገር፣ እኔና እናንተ worth ሳንሆን worth ያደረገን ነገር ማለት ነው። አሜን ነው። እኔና እናንተ በቦታችን ሳንሆን በቦታችን ወደ ቦታ ያስገባን ማለት ነው። እኔና እናንተ የተቀመጥንበት ቦታ ቆሻሻ ሆኖ ሳለ እሱ ግን ወደ ከበረ ስፍራ ያስቀመጠን ቦታ ማለት ነው። አሜን ነው። እሱ ብቻ ሳይሆን ደግሞ ምንድን ነው? አቅም ማለት ነው። Virtue ማለት ነው። በእኛ ውስጥ የገባ ምንድን ነው? አቅም ነው። It's virtue፣ ሰማያዊ አቅም ነው። ምድራዊ አይደለም፣ ሰማያዊ ነው። እናንተ በህይወታችሁ ያቃታችሁን ነገር ማድረግ የምትችሉበት ምንድን ነው? አቅም ነው። ኢየሱስ ጌታ ነው። It's divine ability ነው። መለኮታዊ ability ነው። ኢየሱስ ጌታ ነው። አሜን ነው። እግዚአብሔር የሰጠን የከበረ ነገር ነው። ስለዚህ እያንዳንዳችሁ በዚህ ጉባኤ ውስጥ ያላችሁ you are graced። አሜን ነው። በጸጋ የተካናችሁ ሰዎች ናችሁ። ክርስቶስ ኢየሱስ በእናንተ ውስጥ የገባ ሁሉ ጸጋ አላችሁ። አሜን ነው። Every individual ጸጋ አለን። ምክንያቱም ጸጋው በእምነት ምን ብሎናል? አሜን። ጸጋው ምን ብሎናል? ኢየሱስ ጌታ ነው። የዳንበት ነገር፣ የቆምንበት ነገር፣ እንደገና ደግሞ ኢየሱስ የመጣበት ነገር ነው። አሜን ነው። ስንት ነገር ነው? ኢየሱስ የመጣበት ነገር ነው። የዳንበት ነገር ነው። የቆምንበት ነገር ነው። Purpose ኡ ይሄ ነው። ዓላማው ይሄ ነው። እግዚአብሔር ኢየሱስ ጌታ ነው። ኮፍያው ወልቆ ኢየሱስ ጌታ ነው። የዳንበት ነገር ነው። አሜን ነው። የዳንበት ነገር ነው። እንደገና ምን ያልንበት ነው? የቆምንበት ነው። ኢየሱስ ደግሞ ምን ያደረገበት ነው? የመጣበት ነው። ሲበሉ ኢየሱስ የመጣበት ነው። የዳንኩበት ነው። የቆምኩበት ነው። ኢየሱስ የመጣበት ነው። የዳንኩበት ነው። የቆምኩበት ነው። Okay፣ ኢየሱስ የመጣበት ለምንድን ነው? በጸጋ ላይ ጸጋ ምን አደረገን? ምን አደረገን? ሰጠን፣ ጨመረልን። አሜን ነው። በጸጋ ላይ ምንድን? ጸጋን። Follow me። ሌላው ደግሞ ሲናገር ይህ የተገለጠው ጸጋ ለምንድን ነው ይላል? ሰዎችን ማዳን የሚችል ምንድን ጸጋ ምን ብሏል? ስለዚህ ጸጋው ምን አቅም አለው? የማዳን አቅም አለው። እንደገና ደግሞ ምን ይላል? ሮሜ ላይ ሲናገር ወደዚህ ወደ ቆማችሁበት ምንድን ጸጋ በእምነት ምን በል እንግባ። ስለዚህ ጸጋ የቆምንበት ነው፣ continual ነው። መቆም ማለት አንድ ጊዜ ብቻ stand ማድረግ ሳይሆን continual action ነው። በ life ኣችን ሁል ጊዜ የሚከተለን ነው፣ አቅማችን ነው። ሁል ጊዜም በክርስትና ህይወታችን ላይ የሚያስፈልገን ነገር ምንድን ነው? Grace ነው፣ ability ነው። አሜን ነው። Okay፣ ሰው በቅድስና ለመኖር የሚችለው፣ በስጋው መግለጥ ቅድስና መኖር የሚችለው ምን ሲኖረው ነው? የእግዚአብሔር ጸጋ ሲኖረው ነው። ማንም ሰው በራሱ አቅምና በራሱ ኃይል መቆም አይችልም። አሜን ነው። ያቆመን የማን ጸጋ ነው? ሐዋርያ ጳውሎስ ሲናገር፣ ስለ አገልግሎቱ ሲናገር ያቆመኝ፣ የጠራኝ፣ ኃይልን የሰጠኝ በጸጋው ነው። ጸጋውን ይናገራል። በክርስቶስ ኢየሱስ ያለውን ተስፋ የተቀበለውን ጸጋ ይናገራል። እንዲሁ በራሱ እንዳልቆመ፣ እንዲሁ በራሱ ችሎታ እንዳልቆመ ይናገራል። አሜን ነው። Individually ሁላችንም የቆምነው በማን ጸጋ ነው? የሆንኩትን የሆንኩት በማን ጸጋ ነው? የሆናችሁትን የሆናችሁት በማን ጸጋ ነው? እስቲ በሉ፣ የሆንኩትን በሉ እስቲ። የሆንኩት በእግዚአብሔር ጸጋ ነው። እማወራው wrong kind ኡን አይደለም የማወራው። የማወራውን በውስጣችሁ የዳነውን ማንነታችሁን ነው የምናገረው። The inner man, the one who is inside, the real you, he is graced። አሜን ነው። አሜን ነው። ጸጋ ምን ብሏል? ምን ብሏል? ተካፍሏል፣ ተካፍሏል። ጸጋ የሚለው ራሱ ምንነቱ ምንድን ነው? የመለኮታዊ ባህሪ መካፈል ነው። የመለኮታዊ አቅም መካፈል ነው። ስለዚህ ክርስትና ማለት ጸጋ የተካፈለ ህይወት ማለት ነው። ክርስትና ማለት መለኮት በስጋ ላይ ሲገለጥ ማለት ነው። ክርስትና ማለት ይህ virtue፣ ይህ አቅም በእናንተ ህይወት ሲገለጥ ማለት ነው። አሜን ነው። ሁላችሁ you are extraordinary። አሜን ነው። We are extraordinary። ይኸው ብዙዎቻችን የምናስበው እንደ mere man ነው፣ እንደ ማንኛውም ሰው ነው ራሳችን የምናስበው። We are different። አሜን ነው። አንተ ልዩ ነህ። እስኪ ልዩ ነህ በሉ እስኪ። ይኸውላችሁ ልዩ ያደረገን ይሄ ጸጋ ነው። ይሄ ጸጋ differ አድርጎናል፣ የተለዩ አድርጎናል። የተለዩ ያደረገን ለምንድን መስላችሁ? እኔና እናንተ ስንካፈል የተካፈልነው nature የመጀመሪያው አዳም ከመውደቁ በፊት የነበረው አይነት nature ነው። ልመጣ ነው ለዚህ ሀሳብ። ባለፈው የጀመርኩት ሀሳብ አለ፣ እሱ ነው የምነካውን። የመጀመሪያው አዳም by nature ምን ይመስላል? ምን ይመስላል? ምን ይመስላል? ስታዩት ምን የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔርም በመልክና በምሳሌያችን ምን በል አለ? እንፍጠር አለ እና ፈጠረው። የሰጠው ነገር ምንድን ነው? መልኩ ምንድን ነው? ምሳሌው ምንድን ነው? መልኩ spirit being ነው። እግዚአብሔር የፈጠረው spirit being የሆነ ሰው ነው። ምሳሌው ደግሞ character ኡ ነው፣ nature ኡ ነው፣ የእግዚአብሔር ባህሪ ነው። ቅድስናው፣ መልካምነቱ፣ በጎነቱ፣ እነዚህ ሁሉ ናቸው። በዛ ጸጋና በዛ ማንነት ሞልቶ ሰውን ፈጠረው። ከፈጠረው በኋላ ሰው ምን አለው? ግዛ አለው። አሜን ነው። ምንድን ነው ያለው? ምንድን ነው ያለው? ምድር ላይ ያለውን ነገር ሁሉ every single thing ምን በል ነው ያለው? ምንድን ነው ያለው? እስቲ በሉ ግዛ በሉ እስቲ እንበለው እስቲ ከኔ ጋር ስበኩ። ግዛ።
ይኸውላችሁ ይህ ተስፋ ያንተ ተስፋ ነው። ይህ የመጀመሪያው የእግዚአብሔር እቅዱ ነው፣ አልተለወጠም። አሜን ነው። እግዚአብሔር ሀሳቡን አልቀየረም በሉ እስቲ። እግዚአብሔር ምን አላደረገም? የእግዚአብሔር ቃል ሲናገር እግዚአብሔር ትላንትናም ዛሬም ለዘላለም እርሱ ምንድን ነው? አሜን ነው። እኔ እግዚአብሔር አምላክ ምን አልልም። የማይለወጥ አምላክ ከሆነ ለአንተ ያሰበውና ለአንተ ያከናወነልህና የሰጠ ነገር አልተለወጠም። የመጀመሪያው ለአዳም የሰጠው ነገር እግዚአብሔር ከፈጠረብና ከጨረሰ በኋላ ሁሉንም አየና ምን አለ? እጅግ መልካም እንደሆነ ምን አለ ይላል? እጅግ መልካም እንደሆነ ምን አለ? ስለዚህ የመጀመሪያው የአዳም position በእግዚአብሔር እይታ ምን ነበረ? እጅግ መልካም ነው። አሜን ነው። እጅግ መልካም ነው። በመጀመሪያው አዳም ሞት መጣ። በኋለኛው አዳም ሕይወት መጣ። በሁለተኛው አዳም ደግሞ የሚያየው ነገር ምንድን ነው? እጅግ መልካም ነው። ኢየሱስ ጌታ ነው። የመጀመሪያውን ያየውን እጅግ መልካም ነገር በአንተ ውስጥ አስገብቶልሃል። አየ። ይኸውላችሁ የእኛ አምላክ ለእያንዳንዳችን ያሰበው ነገር ዝም ይኸውላችሁ አምላክነቱ በአባትነት ልክ ነው። አምላክነቱ በውጭ አምላክነት በሚሰገድለት ብቻ አይደለም። አምላክነቱ ሕይወትን በማካፈል ልክ ነው። አምላክነቱ ለአንተ የእሱን nature በመስጠት ልክ ነው። በመውለድ ልክ ነው። በመውለድ ልክ ነው። መውለድ ማለት ቀላል ነገር አይደለም። መውለድ ማለት ምንድን ነው? የኔን የመሰለ ነገር ማውጣት ማለት ነው። እኔ ልጆቼ እኔን ነው የሚመስሉት። እግዚአብሔር ያስጠጋን መውለድ የሚለውን ሚስጥር ሲገልጥልህ በሚገርም ሁኔታ ነው የመጣው። አዳም ተፈጠረ፣ አንተ ተወለድክ። ኧረ አሜን። እስቲ አዳም ተፈጠረ በሉ እስቲ። እኔ ግን ምን አልኩኝ? መወለድ ምጥ አለው። ኢየሱስ ጌታ ነው። መወለድ ዋጋ መክፈል አለው። ስማ፣ አንተ ዋጋ ተከፍሎልሃል። የሚገርም ዋጋ ነው የከፈለልህ እግዚአብሔር በልጁ በኢየሱስ። እንዴ፣ ዋጋችን የከበረ ነው። አሜን ነው። That's why he gave his grace፣ nature ኡን በአንተ ውስጥ አስገባልህና ምን አለ? የመጀመሪያው አዳም አቅም እንደነበረው ሰጠህ። በምን ላይ? በጉዳዮች ላይ። እስቲ አልሸነፍም በሉ እስቲ። አልረታም። አሜን ነው። ይህን ካደረገ በኋላ ስሙ፣ ሰው ምን አደረገ? ወደቀ። በወደቀ ጊዜ ምንድን ነው ያደረገው? ያን ጸጋ አጣ። አሜን። The grace, the ability of God, the nature of God ምን አደረገ? ተወሰደበት። ከተወሰደበት በኋላ እግዚአብሔር አንድ የተስፋ ቃል ገባ። ዘፍጥረት ምዕራፍ 3 ቁጥር 15 ላይ ምን አለ? ስማ አለው። ተስፋውንም ለሰውየው አይደለም የሰጠው። ተስፋውን የተናገረው ለማን ነው? ለጠላቱ ነው። አሜን ነው። አንተማ ቢነግርህ አይገባህም። ያለህበት ተይዘሃል። ነገር ግን ጉዳዩን ባመጣብህ፣ ችግሩን ባመጣብህ ላይ ምን አደረገ? አናገረው። ምን አለ? በዘርሽና በዘርህ መካከል፣ በዘርህና በዘሯ መካከል ጥልነት ታደርጋለሁ አለ። የተስፋ ቃልን አስቀድሞ ምን አደረገ? ሰነዘረ። አሜን ነው። Chronological order የማሳያችሁ ተመልከቱ። የማሳያችሁ አንድ ምስጢር አለ። ባለፈው ሳምንት ጀምሬዋለሁ። ጥልቅ አድርጌ ለማሳያችሁ ፈልጌ ነው የመጣበትን purpose። ስለዚህ ይህ ከተናገረ በኋላ፣ የዘርን ጉልበት ከተናገረ በኋላ፣ ስለዛ ዘር እግዚአብሔር አስቀድሞ ስለወሰነ የመምጫውን መንገድ ከመጀመሪያው ጀምሮ ምን አደረገ? አሰበ። ከመጀመሪያው ጀምሮ ሰው ከወደቀበት ጊዜ ጀምሮ ምን አድርጎ አስቧል። እንዲያውም የእግዚአብሔር ቃል ሲናገር ዓለም ከመፈጠሩ በፊት በታረደው በግ ቅዱሳንና ነውር የሌላቸው ነቀፋ የሌላቸው አድርጎ ምን አደረጋቸው? አሰባቸው። አስቀድሞ ነው ያሰበን። መቼ? ዓለም ከመፈጠሩ በፊት፣ which means ውድቀት ከመምጣቱ በፊት መንገድ አዘጋጅቷል ማለት ነው። አሜን ነው። Okay፣ ተመልከቱ እስኪ። ታዲያ የትኛው ውድቀት ነው የሚያስፈራችሁ? ለውድቀቱ አስቀድሞ ካዘጋጀ መንገድ። አሜን ነው። የሰማችሁ የእግዚአብሔር ሰዎች፣ አስቀድሞ እግዚአብሔር ለእኔ የመውጫ መንገድ ካዘጋጀ የትኛው ነገር ነው የሚያስፈራኝ? Which one is the powerful thing በህይወቴ ላይ እንዳልወጣ የሚያስቸግረኝ ነገር? It's already መንገዱ ምን ብሏል? አልቋል። አሜን ነው። ኧረ አሜን ነው። አልቋል በሉ እስቲ። እስቲ ባለቀ ውጊያ ነው የሚሄደው በሉ እስቲ። ባለቀ ውጊያ ውስጥ ነው የሚሄደው በሉ እስቲ። Okay፣ አንድ ሀሳብ ተናግሬ እመለሳለሁ። አንድ ጊዜ የእስራኤል ሰዎች አንዱ ንጉስ ሰራዊቶች ተሰብስበው ሊዋጉት መጡ። በመጡ ጊዜ ነቢያትን ተናገረ። ነቢዩ መጣና ምን አለው? እንግዲህ አለ፣ እግዚአብሔር ከአንተ ጋር ነው፣ ወጥተህ ተዋጋ አለው። ዘማሪዎችን ይዞ ሄደ። ዘመሩ፣ አሸነፉ። ካሸነፉ በኋላ ጠላቶቻቸው ነገር ሁሉ በትነው ሄዱ። የተዋጋው ማን ነው? እግዚአብሔር ነው። ያን ሸለቆ ምን ብሎ ጠራው? የበረከት ሸለቆ። ኢዮሳፍጥ የተባለ ንጉስ ነው። የምን ሸለቆ ብሎ ጠራው? Okay፣ እኔና እናንተ ያለነው በክርስቶስ ኢየሱስ ምን ውስጥ ነው ያለነው? አሁን already አሸንፎልናል። በምን ውስጥ ነው ያለነው? ውጊያው ተሸንፎልናል። በምን ውስጥ ነው ያለነው? በበረከት ሸለቆ ውስጥ ነው። አሁን battle ኣችን ያለው ምንድን ነው? ሸለቆ ውስጥ ያለውን ነገር ለማምጣት ነው። አሜን ነው። ለመውሰድ ነው። የራስ ለማድረግ ነው። Possess ለማድረግ ነው። አሜን ነው። ስለዚህ ትግሉ አልቆልሃል። አንተ ግን በእምነት ታግለህ ደግሞ ትወርሳለህ። አሜን ነው። ዋናው ትግል አልቆልሃል። የመውረስ አቅም በአንተ ውስጥ አለ፣ ትወርሳለህ። This is what happened በክርስቶስ ኢየሱስ የሆነልህ ይሄ ነው። በዘርና በዘሩ ከተናገረ በኋላ እግዚአብሔር ይሄ chronological order አስቀመጠ። አብርሃምን አገኘ።
አብርሃም ሲያገኝ ምን አለው? አሁን ደግሞ በአንተ ዘርና በአንተ ዘር ሰዎች ምን አደርጋለሁ አለው? አድናለሁ አለው። ዘሩ ብሎ ሲናገር ስለማን ነው ይላል? ገላትያ ምዕራፍ 3 ላይ ስለ ክርስቶስ ኢየሱስ ነው ይላል። አሜን ነው። ስሙኝ፣ በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ አድምጡኝ። አሁን ይሄ ከተናገረ በኋላ ሙሴ መጣ። ሙሴ ሲመጣ ምን አለው? ሙሴ አንድ ተስፋ ይዞ መጣ። ይዞ የመጣው ተስፋ ምንድን ነው? እስራኤላውያኖቹ ከግብፅ የማውጣት ተስፋ፣ የተስፋውን ነገር ምን ለማድረግ? ለመፍጠር፣ የእግዚአብሔርን ሀሳብ በሰዎች ላይ ለማምጣት መጣና ሰበሰባቸው። ከሰበሰባቸው በኋላ መውጣት ሲጀምሩ አንድ ነገር አደረገ። ያደረገው ምንድን ነው? የመገናኛውን ድንኳን ተቀበለ። ከማን የተቀበለው? ከእግዚአብሔር። የመገናኛው ድንኳን purpose ኡ በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረውን ዘር በምድር ላይ እንዲገለጥ፣ ሰው በተስፋው አይኑን እንዲያይ፣ image እንዲያይ፣ ጥላውን እንዲመለከት የተደረገ ነገር ነው። አሜን ነው። ምን ማለት ነው? በዘፍጥረት ምዕራፍ 3 ላይ የተነገረውን ዘር አመጣና በመገናኛው ድንኳን ምን አደረገው? በእስራኤሎች መሃል አስቀመጠው። ድንኳኑ simplify የሚያደርገው የዘሩ ምሳሌ ነው። አሜን ነው። ድንኳኑ የምን ምሳሌ ነው? የዘሩ ምሳሌ ነው። ድንኳኑ የዘሩ ምሳሌ ነው። ሊመጣ ያለው የመሲሁ ምሳሌ ነው፣ ጥላ ነው። አስቀመጠና ሸካናውን የእግዚአብሔርን ክብር ማን ውስጥ አስገበተ? ድንኳኑ ውስጥ አስገባ። አሜን ነው። Follow me። ድንኳኑ ውስጥ አስገባ። ካስገባ በኋላ ምን አላቸው? እናንተ ሁላችሁም በዚህ ዙሪያ ትሆናላችሁ፣ የመካከለኛውን አገልጋዮቹ ሌዋዊና ድንኳኑ ብቻ ይሆናል አለ። አሜን ነው። አስቀመጠ መሃል ላይ። ካስቀመጠ በኋላ የሚገርመኝ ቃል ይሄ ነው። ዮሐንስ ወንጌል ላይ የሚናገረው ቃል ነው። አመጣና ዮሐንስ እንደዚህ ብሎ ተናገረ። የተናገረው ቃል ስሙ። የተናገረው ለአሕዛቦች ሳይሆን የተናገረው ለማን ነው? ለአይሁዶች ነው የተናገረው። ለአይሁዶች ሲናገራቸው ምን አለ? ይህ በመጀመሪያ ተነግሮ የነበረው ዘር፣ በኋላ ድንኳን ሆኖ የመጣው ዘር፣ በመጀመሪያ ምን ሆኖ የተነገረው? ዘር ይመጣል ተብሎ የተነገረው ዘር፣ በኋላ ደግሞ ድንኳን ሆኖ የመጣው ዘር፣ ለአብርሃም ደግሞ በዘር ተብሎ የተነገረለት ዘር አሁን ምን አደረገ? በመካከላችሁ ስጋ ለብሶ አደረ። ደኪታ ያላችሁ ስጋ ለብሶ አደረ። ስጋ ለብሶ ካደረ በኋላ ይህን ያደረው ስጋ ምን አደረጉት? እነሱ ግን ወደ ወገኖቹ መጣ። እነሱ ግን ምን አላደረጉትም? ምን አደረጉት? ምን አደረጉት? Reject አደረጉት፣ ተቃወሙት፣ ገፉት። አይደለም የእግዚአብሔር ቃል የሚለው? አሁን ምን አለ? ለተቀበሉት ግን አለና ምን አለ? በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣን ሰጣቸው። ምን ማለት ነው? ይህን ጸጋ ምን አደረጋቸው? አካፈላቸው። መጀመሪያ ላይ አዳም አጥቶት የነበረውን በክርስቶስ ኢየሱስ ምን አደረገላቸው? Restore አደረገላቸው። አሜን ነው። እስቲ በሉ ያጣሁትም በሉ እስቲ ተመልሶልኛል። ያጣሁትም ተመልሶልኛል። ስለዚህ አቅሜ እንደ መጀመሪያው አዳም ችሎታ ያለኝ ሰው ነኝ። ነገር ግን ተመልከቱ፣ አሁን የሚያስፈልገው በመካከል ላይ የተበላሸ ነገር አለ። Renewing your mind የሚባል ነገር አለ። ነፍሴ ምን ማድረግ አለበት? በዚያ ሀሳብ መታደስ አለበት። ለዚህ ነው individually ሁላችንም grace conscious መሆን አለብን። አሜን ነው። ምን conscious ነው ያልኩት? ምን conscious ነው ያልኩት? Grace conscious መሆን አለብን። ይኸውላችሁ እንደተፈረደበት ሰው የምትመላለሱ ከሆነ ጸጋ በእናንተ ላይ manifest አያደርግም። ጸጋ በእናንተ ውስጥ ነው። ይሰማችሁ ነው። እንደተኮነነ ሰው የምትመላለሱ ከሆነ ይህንን ዋጋ የከፈለው ክርስቶስ ኢየሱስ አስቀድሞ ተስፋ የሰጠውን መጥቶ በመስቀል ላይ ዋጋ በመክፈል justified ያደረጋችሁን፣ righteous ያደረጋችሁን፣ ጸጋውን ያካፈላችሁ ክርስቶስ ኢየሱስን demean እያደረጋችሁት ነው። Okay፣ እንደዚህ በሉ እስኪ፣ በመስራቴ በሉ እስኪ አንዳች ነገር የምጨምረው ነገር የለም። የሚያስፈልገው ነገር ሁሉ ተሰጥቶኛል። በተሰጠኝ አቅም ግን እሰራለሁ። See the difference? ይኸውላችሁ ብዙዎች የምንጎዳ ይሄ ነው። አንድን ነገር ለማቅረብ በመስራት የምናመጣ ይመስለናል። በመስራት የሚመጣ ነገር አይደለም። Already የተስፋውን ቃል ከዘፍጥረት ምዕራፍ 3 ጀምሮ አውርዶ አምጥቶ እስከ ዮሐንስ ወንጌል ምዕራፍ 1 ድረስ አደረሰልንና በመስቀል ላይ የሚገባ ዋጋ ከከፈለ በኋላ ይህን ነገር በእኛ ውስጥ አስገብቶልናል። ካስገባልን በኋላ የሚያስፈልገው አንድ ነገር ብቻ ነው። የውስጠኛው ማንነቴን recognize ማድረግ ነው። የተቀበልኩትን ነገር መረዳትና መገለጡ ማግኘት ነው። አሜን ነው። ኧረ አሜን። Okay፣ ስሙኝ። በሰው mind ውስጥ፣ በነፍሳችን ውስጥ central core የሚባል ነገር አለ። ወይም ደግሞ የመካከለኛው ጠንካራ ሀሳባችሁ የህይወታችሁ መንገድ ያለው እዛ ውስጥ ነው። ለማንኛውም ነገር central core ኣችን ደግሞ የሚሰራው ደግሞ ምናችን ነው? በ belief ኣችን፣ በእምነታችን ነው የሚሰራው። Okay። ስለዚህ ለእያንዳንዱ ነገር ለህይወት እርምጃችሁ ሁሉ በነፍሳችሁ የተቀመጠ የእምነት እርምጃ አለ። አሜን አለ። የእምነት እርምጃ አለ። ለማንኛውም ነገር እምነት እርምጃ አለ። ለመሸነፋችን ያመንበት ነገር እንድንሸነፍ ያደረገን፣ ለድላችን ደግሞ ያመንበት ነገር ድል ውስጥ የከተተን። አሜን። እየሰማችሁ የእግዚአብሔር ሰዎች ስሙኝ። አሁን እያደረግን ያለነው ይሄ ነው። ያን central core ኡን በውስጥ ያለውን በሀሳባችሁ መካከል የተቀመጠውን የእግዚአብሔርን ሀሳብ reject የሚያደርገውን thought በእግዚአብሔር ቃል ማድረግ አለብን፣ መለወጥ አለብን። ካልተለወጠ አንደበታችን የጸጋን ቃል አይናገርም። የምን ቃል አይናገርም? የምን ቃል አይናገርም? ለውጥ የሚያመጣልን የምን ቃል ነው? የማን ቃል ነው? አንተን ያዳነህ የጸጋ ቃል እንደሆነ በህይወት ላይ አቅጣጫህን የሚቀይር የምን ቃል ነው? የማን ቃል ነው? የጸጋ ቃል ይለዋል እግዚአብሔር ቃል። እንደዚህ አለ ሐዋርያው ሲናገር እንደዚህ አለ። የኤፌሶን ቤተክርስቲያን ሽማግሌዎች ሰበሰበ። ከሰበሰበ በኋላ አናገራቸው።
ሲያናግራቸው አንድ ነገር አላቸው። በመካከላችሁ አንዳንዶቻችሁ ወደፊት ትስታላችሁ አላቸው። እንደምትስቱ አያለሁ አላቸው። ነገር ግን አንድ ነገር እነግራችኋለሁ አለ። ከመሳት ለእነዚህ ሰዎች ሲናገራቸው ለእናንተን ለሌላ ነገር አደራ አልሰጣችሁም፣ ለሽማግሌ አደራ አልሰጣችሁም፣ ሌሎች ሰዎች አደራ አልሰጣችሁም፣ ሌሎች አገልጋዮች አደራ አልሰጣችሁም። የምሰጣችሁ አደራ ግን ለዚህ ነው አላቸው። አቅምና ጸጋ ላለው ለማን ቃል ነው አላቸው? ለማን ነው? የጸጋው ቃል ለዚህ አደራ እሰጣችኋለሁ አለ። አሜን ነው። ታውቃላችሁ፣ ሰው እንዳይሳሳት በህይወቱ መበላሸት እንዳይመጣ የሚያስፈልገው የምን ቃል ነው? የማን ቃል ነው? የጸጋ ቃል ማለት ምንድን ነው? የተገለጠው የእግዚአብሔር ቃል ማለት ነው። ኃይል ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደሚናገር የቃል ፍች ምን ያደርጋል? የቃል ፍች ምን ያደርጋል? የቃል ፍች ምን ያደርጋል? የቃል ፍች ምን ያደርጋል? እስቲ በሉት፣ ምን ይላል? አላዋቂው ምን ያደርጋል? አላዋቂው ምን ያደርጋል? የተበላሸውን core system ምን ያደርገዋል? ይለውጠዋል። አሜን ነው። አሁን ሩጫችን ምንድን ነው? Core system ኣችን መቀየር ነው። If the core system is change, I start thinking እንደ ምንድን፣ እንደ ባለጸጋ እና ጸጋ እንዳለው ሰው ማሰብ እጀምራለሁ። ንግግሬ ሁሉ የምን ቃል ይወጣል? የምን ቃል ይወጣል? የጸጋ ቃል ይወጣል። የጸጋ ቃል እኔን ከቀየረኝ ሁኔታዬን ደግሞ ምን ያደርገዋል? አሜን ነው። እኔን ከቀየረ፣ መንፈሴን ከቀየረ፣ አዲስ ፍጥረት ካደረገ፣ አዲስ ሰው ካደረገኝ አካባቢ ምን ያደርገዋል? ስሙኝ የእግዚአብሔር ሰዎች፣ የእግዚአብሔር ቃል ሲናገር እንደዚህ የእግዚአብሔር ቃል በእናንተ ውስጥ engrafted ሆኖ ምን ብሏል? ተስሏል ይላል። አሜን ነው። ምን ብሏል? Engrafted ሆኖ ወይም ደግሞ የእጅ ማህተም እንደተቀመጠበት፣ በሲሚንቶ ላይ እንደተቀመጠ፣ በእርጥብ ሲሚንቶ ላይ እንደተቀመጠ የእጅ ማህተም በእናንተ ውስጥ የእግዚአብሔር ቃል ምን ብሏል? ምን ብሏል? ተስሏል። አሜን ነው። የተሳለ እኮ አለ በእናንተ ውስጥ። ስለዚህ አሁን real የሆነውን ደግሞ የእግዚአብሔር ቃል አምጥቼ ሳስቀምጥበት ምን ያደርጋል? Real የሆነ manifestation ይመጣል። አሜን ነው። Real የሆነ manifestation እንዲመጣ፣ በህይወታችን ያለው ድል እንዲመጣ፣ ዘፍጥረት ምዕራፍ 1 ላይ የነበረው ድል እንዲከናወንልኝ፣ የዲያብሎስ ስራ እንዳፈርስ እንድችል፣ አቅሙን እንድመታ እንድችል፣ በጽድቅና በቅድስና መመላለስ እንድችል የእኔ ነገር ምን ማድረግ አለበት? በእግዚአብሔር ቃል renew መደረግ አለበት። አሜን ነው። የኢየሱስ ነው። ጸጋው already ተገልጧል። የተገለጠውን ጸጋ ደግሞ የምንገልጠው ምንድን ነው? በእግዚአብሔር ቃል ነው። የእግዚአብሔር ቃል የምን ቃል ይለዋል? የጸጋ ቃል ይለዋል። አሜን ነው። ስለዚህ do you have this word? አሁን ጥያቄያችን ይሄ ነው። ቃሉ አለኝ ወይ? በነፍሴ ውስጥ በስቶልኛል ወይ? በነፍሴ ውስጥ ተቀምጦልኛል ወይ? መገለጡ በስቶልኛል ወይ? Do I have the concept, the idea of የእግዚአብሔር ሐሳብ? የጽድቁ ምንጭ በእኔ ውስጥ አለ ወይ? የጽድቁ ሐሳብ በነፍሴ ውስጥ አለ ወይ? የቅድስናው ሐሳብ በነፍሴ ውስጥ አለ ወይ? የድሉ ሐሳብ በእኔ ውስጥ አለ ወይ? የ authority ው ሐሳብ በእኔ ውስጥ አለ ወይ? እነዚህ ሁሉ ከሌሉ በህይወታችን የምናልፍበት ነገር ሁሉ core ኡን ይፈትሸዋል። ነፋስም ነፈሰ፣ ጎርፍም ጎረፈ፣ ዝናብም መጣ፣ ምን አደረገ? Core ኡን ፈተሸው። አሜን ነው። Core ኡ ይፈተሻል። Core ማለት ምንድን ነው? Central የእናንተ የ belief system ኣችሁ፣ በነፍሳችሁ ውስጥ የተቀመጠው የእምነታችሁ አይነት ጥንካሬ። አሜን ነው። ስለዚህ ስለ ጸጋ ስታስቡና ስለ ስርዓት፣ ስለ ስጋ፣ ስለ ስራ ስታስቡ ምንድን ነው ልዩነቱ በነፍሳችሁ የተቀመጠው? ያያችሁ ወገኖቼ፣ ጸጋ የሚለው ቃል ምንድን ነው? አቅም ማለት ነው። ስራ ምንድን ነው? ከጸጋ የሚመነጭ መሆን አለበት። በስራ ጸጋን እንደምታገኙ አድርጋችሁ እንዳታስቡ። አሜን ነው። እስቲ በሉ፣ በስራ ጸጋን እንደምናገኝ አድርገን ማሰብ የለብንም። ምክንያቱም ይህን ሁሉ process የመጣበት እግዚአብሔር ከዘፍጥረት ምዕራፍ 1 ጀምሮ፣ ምዕራፍ 2 ጀምሮ፣ ምዕራፍ 3 ጀምሮ እስከዚህ ድረስ አሁን እስካለንበት ኢየሱስ ከሚመጣበት ጊዜ የመጣበት ነገር ሚስጥሩ ይሄ ነው። ይህ ተስፋ በእናንተ ውስጥ እንዲገባ ነው። ይህ ነገር በእናንተ ውስጥ እንዲሆን ነው። የእግዚአብሔር ቃል ሲናገር ይህ ሚስጥር አለ። Mystery ምንድን ነው? የክብር ተስፋ የሆነው ክርስቶስ ኢየሱስ በማን ውስጥ ማደሩ ነው? በማን ውስጥ ማደሩ ነው? በእኛ ውስጥ ማደሩ ነው። ለዚህ ነው ሲናገር ሐዋርያው ምን አለ? እንግዲህ ክርስቶስ በእኛ ውስጥ ምን አይልም? አይደክምም። አሜን ነው። የማይደክም ክርስቶስ በአንተ ውስጥ አለ። የማይሰለቸው እግዚአብሔር በአንተ ውስጥ አለ። ለዘላለም አቅም የሆነ ክርስቶስ በአንተ ውስጥ አለ። ጸጋ ማለት የዘላለም አቅም ማለት ነው። አሜን ነው። አሸናፊዎች ናችሁ። የድል ሰዎች ናችሁ። ዕብራውያኖችን እንዳሻገራቸው በምድረ በዳ አንተንም በዚህ ምድረ በዳ የሚያሻግር እሱ ነው። ዕብራውያኖችን በውጊያ እንዳሸነፉ አንተንም በውጊያ እንድታሸንፍ የሚያደርግህ እሱ ነው። ዕብራውያኖችን እጃቸው ላይ prosperity ን ያመጣላቸው እሱ እንደሆነ ዛሬም prosperity የሚያመጣልህ እሱ ነው። ለእነሱ ጸጋ ተገለጠ፣ ለአንተ ግን በጸጋ ላይ ምን ተጨመረልህ? አሜን ነው። ለእነሱ ጸጋ ተገልጧል፣ አልተገለጠም አላለም፣ አለ፣ በመጠን ተገልጦላቸዋል። ለእኛ ግን መጣና በሙላት ምን አደረገ? ኢየሱስ ጌታ ነው። እስቲ በእኔ ውስጥ በሉ እስቲ፣ በከፊል ሳይሆን በሙላት ነው ያለው። ስለዚህ በሙላት ስላለ ሙሉ የሆነ አቅም አንተ ውስጥ አለ ማለት ነው። There is full የሆነ ability አለ፣ full የሆነ grace አለ። You are able to do exceedingly abundantly። ለዚህ ነው እግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ከጠየቃችሁት ምንድን በላይ አይደል የሚለው? ያ በላይ የሚባለው ነገር የሚሰራ በውጭ ነው የሚሰራው? በየት ነው የሚሰራው? በእናንተ ውስጥ ባደረው ምን መጠን? ኃይል መጠን። ኢየሱስ ጌታ ነው። በአንተ ውስጥ ያደረው ኃይል ምን ያደርጋል? ከጠየቅከውና ካሰብከው በላይ ያደርጋል።
አሜን ነው። ምክንያቱም ጸጋው ላይ ጸጋ ተጨምሮልሃል። The grace is abundant in you. The grace is sufficient in you. The grace is surplus in you. It is surplus grace is in you. የተትረፈረፈ ጸጋ በአንተ ውስጥ አለ። የተትረፈረፈ ጸጋ በአንቺ ውስጥ አለ። ስለዚህ exceedingly and abundantly በአንተ ውስጥ በሚሰራው ኃይል መጠን ይሆንልሃል። ጠይቅ፣ ሽንኩርት ትጠይቃለህ፣ እግዚአብሔር የሽንኩርት ሜዳ ይሰጥሃል። ኢየሱስ ጌታ ነው። የሰማችሁ እግዚአብሔር ሰዎች አሜን አይደለም እንዴ? ሜዳውን ነው የሚሰጠን። አሜን ነው። ማምረቻውን። ኢየሱስ ጌታ ነው። አንተ የምትጠይቀው ትንሽ ነገር ነው። ምክንያቱም በአንተ ውስጥ ምን አለ? የሚሰራ ኃይል መጠን አለ። አሜን ነው። There is some kind of energy in you. There is some kind of power in you. This power ይሰራል፣ generate ያደርጋል። የማያልቅ ነዳጅ ነው ያለው በአንተ ውስጥ። አንድ ነገር ጌታ ትናንትና አሳየኝ። ያየሁት ምንድን ነው? We are tapping in the ዘላለም source ውስጥ የተጣበቅነው። አየሁት፣ በደንብ አየሁት። የተጣበቅነው በዘላለም ምንጭ ውስጥ ነው። አሜን ነው። እስቲ የተጣበቅኩት በሉ እስቲ በማይደርቅ ምንጭ ውስጥ ነው። ይኸውላችሁ ይሄ grace የሚቆም አይደለም። ለዚህ ነው የእግዚአብሔር ቃል ሲናገር አመፅ በበዛበት ምድር ላይ የእግዚአብሔር ጸጋ ምን አደረገ? ምን አደረገ? ምን አደረገ? ይኸውላችሁ አመፁ ሲበዛ በአንተ ውስጥ ጸጋ ይበዛል። ችግሩ ሲበዛ በአንተ ውስጥ ጸጋ ይበዛል። መወጋጋት ሲበዛ በአንተ ውስጥ ጸጋ ይበዛል። ራስ ምታት ሲበዛ በአንተ ውስጥ ጸጋ ይበዛል። እያያችሁ እግዚአብሔር ሰዎች ይኸውላችሁ እግዚአብሔር እንዲሁ በምድረ በዳ አልተወንም። He gave us a grace of God because he is eternal source. Tap in ያደረኩበት የሚደርቅ አይደለም፣ የዘላለም ምንጭ ነው። የዘላለም ምንጭ የሆነው ጌታ ደግሞ ለዘላለም ከኔ ጋር ነው። ለዚህ ነው በእኔ ውስጥ በሚሰራው ኃይል መጠን። በእኔ ውስጥ የሚሰራው ኃይል ማን ነው? የሰማይና ምድር ገዥ ነው። ኢየሱስ ጌታ ነው። ሰማይና ምድርን የፈጠረ ጌታ ነው። ዛሬም ጋላክሲን የሚፈጥር ጌታ ነው። ዛሬም ፍጥረታቶችን እየፈጠረ ያለም ጌታ ነው። Always creative nature ያለው ጌታ ነው ያለው። ስለዚህ creativeness in me፣ ሃሌሉያ! የመፍጠር አቅም በእኔ ውስጥ አለ። የመፍጠር አቅም በአንቺ ውስጥ አለ። የመፍጠር አቅም በአንተ ውስጥ አለ። የማትረባውን የማይገባን undeserved የሆነውን deserve አድርጎሃል። አሜን ነው። አንተ በቃ unsuccessful የነበርከውን successful አድርጎሃል። ጨለማ ውስጥ የነበርከውን ብርሃን ውስጥ ከቶሃል። ተስፋ የሌለን ተስፋ ቀጥሎልሃል። ያልጨበጥከውን አስጨብጦሃል። ያልደረስክበትን አስደርሶሃል። ኢየሱስ ለዘላለም። That is our heavenly Father. ጸጋው ይህን ያደርግልህ። Tap in አድርጌያለሁ። በቃ ተጣብቄያለሁ። በሄድኩበት ቦታ ከጀርባ ብመጣ የምታየው ትልቅ ቱቦ አለ። ያ ቱቦ የዘላለም ምንጭ ነው። የዘላለም ምንጭ ነው። በሄድኩበት ቦታ ይከተለኛል። ጎማው አይበጠስም፣ ማስተላለፊያው አይበጠስም። Holy Spirit ነው፣ መንፈስ ቅዱስ የተባለ ጎማ አለ። ለዘላለም ከኔ ጋር የሆነ በሄድኩበት ቦታ ይሄዳል። በገባበት ቦታ ይገባል። በተቀመጥኩበት ቦታ ይቀመጣል። ስተኛ እንኳን እረፍት የለውም። ስተኛ እንኳን አያርፍም። አንዳንዶቻችሁ ተኝታችሁ በህልማችሁ ታያላችሁ። ምክንያቱም የሰው መንፈስ አይተኛም፣ እንቅልፍ የለውም። እንደ እግዚአብሔር ነው የተፈጠረው። የሚተኛው የፍጥረታዊ ጭንቅላት ነው። ስለዚህ ሌሊቱ ሙሉ ስትዋኝ ታድራለህ። Heaven ገብተህ ታድራለህ። Heaven የሚያስገባ እኮ በውስጡ ያለው የዘላለም ምንጭ ነው። The grace of God, the ability of God ነው። አሜን ነው። ሰማይን ምድር ተስፋን ታያለህ ተኝተህ። በህልም እኮ ነው የምታየው። በህልም ገብተህ ትዋኛለህ። በቃ ሆይ ቻላዋ ደገሌባ። አንዳንዶቻችሁ በልሳን ትናገራላችሁ። አንዳንዶቻችሁ የዘላለም ምንጭ ካንተ ጋር ነው። የማይደርቅ ምንጭ ካንተ ጋር ነው። የዘላለም source ካንተ ጋር ነው። እርሱ ማን ነው? Jehovah God፣ ኤልሻዳይ፣ ኤልሻዳይ፣ ኤልሻዳይ። የእግዚአብሔር ሰዎች ሲናገሩ He is not El Cheapo ይላሉ። አሜን ነው። ኤል ቺፖ ማለት cheap ቦታ የሚሸጥበት ቦታ ማለት ነው። He is not El Cheapo. He is ምንድን ነው? ኤልሻዳይ። አሜን ነው። ኤልሻዳይ ማለት ምንድን ነው? More than enough, more than enough፣ ከመጠን ያለፈ የተትረፈረፈ ጌታ፣ abundant የሆነ ጌታ፣ ምንጩ የማይደርቅ፣ አንድ ቀን ጎደለኝ የማይል፣ source አነሰብኝ የማይል፣ ሁል ጊዜም ሲጠጋበት የሚፈልቅበት፣ በተጠጋ የሚፈልቅ፣ የማያልቅ፣ የማያልቅ። በዚህ ጸጋ ውስጥ ነው ያላችሁት። በዚህ ጸጋ ውስጥ ነው ያለነው። በዚህ ጸጋ ውስጥ ነው ያለነው። የእግዚአብሔር ሰዎች በጸጋ ላይ ጸጋ፣ የተትረፈረፈ ጸጋ በእናንተ ውስጥ አለ። ያ ጸጋ ነው Christ the hope of glory፣ ክርስቶስ ኢየሱስ የክብር ተስፋ። ስለዚህ ተስፋችሁ ምን ያዘለ ነው? ምን ያዘለ ነው ተስፋችሁ? ክብር ያዘለ ነው። ተስፋችሁ ምን ያዘለ ነው? ክብር ያዘለ ነው። ክብር ማለት ምን እንደው ታውቃላችሁ? ትርጓሜ ካቦድ ማለት ነው። የከበደ፣ ያዘለ፣ የረጠበ ማለት ነው። አሜን ነው። By nature ምንድን ነው የያዘው ነገር አለ። Treasure አለው፣ ጤንነት አለው፣ ሰላም አለው፣ ሁሉ ነገር የምትፈልጉት ነገር አለ። አሜን ነው። እዛ ውስጥ ነው ያለው፣ ክብር ውስጥ ነው ያለው። ስለዚህ ተስፋችሁ ክብር ያዘለ ነው። አሜን ነው። ምንድን ነው ተስፋዬ? ምንድን ነው? ክብር ያን ተስፋ ደግሞ የሚገልጠው ምን ነው? ጸጋዬ ነው። The grace of God in me, the ability of God, the ability of God ይገለጣል ወገኖቼ። ይህን conscious ስንሆን we start walking with the grace of God. We have to be conscious of it. ብዙዎቻችሁ የመጣችሁበት background፣ የተማራችሁት ትምህርት፣ ስለ አባታችሁ ያለው picture የተበላሸ ነው።
አንዳንዶቻችሁ ስለ ጽድቅና ስለ ጸጋ ያለው picture ኣችሁ የተበላሸ ነው። ስለዚህ የጸጋ ላይ ያላችሁ lean የማድረግና understanding ኣችሁ ስለተበላሸ የምታስቡት አንዳንድ ነገር እንኳን ሲጎድል ተመልሳችሁ እዛ ቦታ ላይ tap in ማድረግ ይከብዳችኋል። ተመልሳ ምንድን ነው እዛ በወይታና በመፏቀቅ ታልፋላችሁ። ወገኔ፣ አንተ አባት የሚያስፏቅቅ አይደለም፣ የሚያነሳ አባት ነው። የአንተ አባት በአፈር ቦታ ጥሎ የሚሄድ አባት አይደለም፣ የሚያነሳ አባት ነው። የአንተ አባት ቆሻሻ ብሎ የሚገፋ አባት አይደለም፣ የሚያስጠጋ አባት ነው። አስጠግቦ ያጥብሃል፣ ይወለውልሃል። The grace of God, the ability of God ጠርጎ ወልውሎ አሳምሮ እንደገና በክብር ያቆመሃል። ወደ መጀመሪያ ቦታ ይመልሳል። ወደ መጀመሪያው አቅም ይመልሳል። የሚመልስ አምላክ ነው። አሜን ነው። ብዙዎች ሩጠው የሚቀሩት ሌላ ነገር እየፈሩ ነው። እስቲ ሩጬ አልቀርም በሉ እስቲ። ሩጬ አልቀርም። አሜን ነው። ጸጋ አለ። The grace of God is here. It's in me. በሸሸው ጊዜ እንኳን በውስጤ ሆኖ ተመለስ የሚለኝ ጸጋ ነው። አሜን ነው። ተስፋ በቆረጣችሁ ጊዜ አይዞህ የሚለው የማን ጸጋ ነው? Tap in። ተሰኩ፣ ተሰኩ፣ በዛ ውስጥ ተጣበቁ፣ በደንብ ተጣበቁ። የማያልቅ የዘላለም ምንጭ የሆነው ጌታ ከእናንተ ጋር ነው። የማያልቅ ነው። የማያልቅ፣ ጸጋው አልቆ አያውቅም፣ አንሶበት አያውቅም። Always ከእናንተ ጋር ነው። Always ከእናንተ ጋር ነው። Always ከእናንተ ጋር ነው። እንሂድ እስኪ ሮሜ ላይ እንሂድ፣ ምዕራፍ 5። ሃሌሉያ፣ ሃሌሉያ። ሮሜ ምዕራፍ 5። ማላባ ሰንደ ኬለበገሌ ቦሎለባ። ኦ ሃሌሉያ። በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ። ሃሌሉያ። ታውቃላችሁ፣ ይህ ጸጋ እኮ እናንተን በምድር ላይ የመለኮት ነጸብራቅ አድርጎ ያቆማችኋል። አሜን ነው፣ አሜን ነው። ኢየሱስ ክርስቶስ በምድር ላይ ነጸብራቅ ሆኖ እንደተገለጠ እናንተ ደግሞ እሱን ለብሳችሁ ትገለጣላችሁ። አሜን ነው። God is awesome. ሃሌሉያ። እስኪ እናንብበው፣ ይሄን ቃል እናንብበው። ምዕራፍ 5 ከቁጥር 16 ጀምሮ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን፣ አገኛችሁት? ምዕራፍ 5፣ እንዲያውም ከቁጥር 15 ጀምረን እናንብበው። ነገር ግን ስጦታው እንደ በደሉ መጠን እንደዚያ አይደለም። እንግዲህ በደሉ ብዙ ነው፣ ስጦታው ግን እንደዚያ አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና፣ የእግዚአብሔር ምንድን ነው? ምንድን ነው የሚለው? ጸጋና በአንዱ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታው ከዚያ ይልቅ ለብዙዎች ምን አደረገ? ለስንቶች ነው የሚለው? ጸጋው ብዙ ነው። ለስንቶች ነው የበዛው? ለብዙዎች። It is abundant grace። ለብዙዎች በዛ። አንዱ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። It's totally different. ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን፣ ስጦታው በሉ እስቲ፣ በብዙ በደል ለማጽደቅ መጣ። Exceeding የሆነ በደል ኑሮ በዛ ውስጥ አልፎ ምን አደረገ መጣ? ለማጽደቅ መጣ ስጦታው። አሜን ነው። ምን ሊያደርጋችሁ? አቅሙ ነው መጣ። ምን ሊያደርጋችሁ? ከዛ ከ exceeding ችግር abundant የሆነ ችግር ጸጋ መጥቶ ምን አደርጋችሁ? አወጣን። አሜን ነው። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁኑ የጸጋ ብዛት የጽድቅን ስጦታ፣ በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋ ብዛት የጽድቅንም ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በምን ይነግሳሉ? በምን ይነግሳሉ? ሰማይ ሂደው ይነግሳሉ ነው የሚለው? ነው የሚለው እንዴ? ነገ አዲስ ኢየሩሳሌም ሂደው ይነግሳሉ ይላል እንዴ? በህይወት በዚህ ምድር ምን ያደርጋሉ? ምን ያደርጋሉ? ይነግሳሉ። በህይወት በዚህ ምድር ትነግሳለህ። የምትነግስበት ነገር አለ። ከምኑ የተነሳ? ከጸጋው ብዛት የተነሳ። ከዚህ ከኢየሱስ ክርስቶስ ከተገለጠበት ጸጋ ብዛት የተነሳ። የመጀመሪያው ሰው በወደቀ ጊዜ ምን አደረገ? ሞት ነገሰ። ሞትም ምን አደረገ? በሰው ላይ active አደረገ። አሁን ግን አለ በዚህ በሰለጠነበት ሞት በሰለጠነበት ቦታ ላይ የእግዚአብሔር ጸጋ ምን አደረገ? ምን አደረገ? እስቲ በዛ በሉ። በዝቶ ምን አደረገኝ? እኔን በህይወት ምን አደረገኝ? ይኸው ትነግሳላችሁ የሚል ተስፋ አይደለም የሰጠኝ። Already ምን ብላችኋል ነው የሚለው። እስቲ ነግሰናል በሉ እስቲ። አንድ ጊዜ እዚህ ሀገር እንደመጣሁ መጀመሪያ ሳስተምር ስለ ጽድቅ ማስተማር ጀመርኩኝ እና ጸድቃችኋል እያልኩ መናገር ጀመርኩ። አኮረፉኝ፣ ሁሉም አኮረፉኝ። ጉባኤ ውስጥ የነበረ ሰው ሁሉ አኮረፈኝ። እንዴ ማለት ደነገጥኩኝ። የደነገጥኩት ምንድን ነው እንዴ? ሰው መልካም ነገር ስንነግሩት እንኳን አሜን ብሎ ይቀበላል። At least መልካም አይዞ መባል ራሱ መልካም ነገር ነው አይደል? አይዞ መባል፣ የተናገርኩት አይዞ ነው። አይዟችሁ ማለት ነው። ጸጋ ተቀብለሃል፣ ጸጋ ጽድቅ ሰው ነህ፣ ጻድቅ ነህ ማለት አይዞ ነው መቼም ለኔ understanding። አኮረፉኝ፣ በሙሉ አኮረፉኝ። በእውነት ነው የምነግራችሁ፣ በሙሉ አኮረፉኝ። በኋላ ግራ ገባኝ። 1 ሰዓት ነው ያስተማርኩት። ከ1 ሰዓት በኋላ አስተምሬ ስጨርስ የ3 ሰዓት ትምህርት ሌላ ተከፈተ። የ3 ሰዓት ትምህርት የተከፈለው ምንድን ነው?
እንዴት ጻድቃኖች ነን ትለናለህ አሉኝ። እኔ አላልኳችሁም፣ የእግዚአብሔር ቃል ነው የሚላችሁ። እውነቴን ነው። እንደጠየቁኝ እንዴት ጻድቃኖች ትሉኛል? በኋላ አንድ ነገር ተረዳሁኝ። የተረዳው ምን ታውቃላችሁ? በቤተ ክርስቲያን አካባቢ የሚነገረው ነገር ሁሉ የሰውን አእምሮ ጠምዝዞ ይዞታል። የተጠመዘዘ ምንድን ነው? አትረባም፣ አይሆንልህም፣ ኃጢአተኛ ነህ እየተባለ ነው የኖረው፣ እየተደበደበ ነው የኖረው። የእግዚአብሔር ቃል ግን የሚለው አንተ ጻድቅ ነህ ነው የሚለው። የጽድቅ ችሎታ በአንተ የመጣ ሳይሆን በክርስቶስ ኢየሱስ የመጣልህ ነገር ነው። ተከፍሎ የመጣልህ ነገር ነው። You didn't do nothing. Deserve አይደለንም ለመሆን፣ ግን he made us deserve። እሱ ነው ያደረገን። ይሄ ምስጢር ስላልገባቸው የነበረው core system ኣቸው መቀየር ነበረብኝ። ለረጅም ጊዜ ጨረሰብኝ። አሁን በዚህ ምድር ላይ ጻድቅ ነህ ብትሉት የሚፈራ ሰው የለም፣ የለም። ጌታ ምስክሬ ነው። ከዚህ pulpit ላይ ነው የወጣው። ብዙዎች ያን ይዘውት ወጡ፣ ተናገሩ። እግዚአብሔር ይመስገን። ለመስላችሁ አሁን በህይወት ትነግሳላችሁ ስላችሁ የምትጠብቁት የሌላ ተስፋ ነው የምትጠብቁት። እንገራችሁ፣ በህይወት ትነግሳለህ ካለ አሁን ነው የምንነግሰው። የወደፊት ተስፋ ነው የሚናገረው፣ አሁን ነው የሚናገረው። አይደለም እንዴ? የተገለጠው ጸጋ መቼ ነው? አሁን አይደል የተገለጠው እንዴ? ጻድቅ ያደረገኝ መቼ ነው? አሁን አይደለም እንዴ? አሜን ነው። ጻድቅ የሆናችሁት መቼ ነው? ነገ እኮ አይደለም፣ አሁን ነው የሆናችሁት እኮ። ጸጋ የተቀበላችሁት ነገ እኮ አይደለም፣ አሁን ነው የተቀበላችሁት። ስለዚህ ይህ ጸጋ ለነገ ሳይሆን ለአሁን ነው። አሜን ነው። ለአሁን ነው። አሜን ነው። አሁን በህይወት ትነግሳለህ ብሏል። በህይወት ትነግሳለህ። አሜን ነው። የመንገስ አቅም በአንተ ውስጥ አለ። የመንገስ ability በአንተ ውስጥ አለ። The grace of God gives you ንግስና፣ ህይወትና ንግስና ሰጥቶኛል። የእግዚአብሔር ጸጋ ህይወትና ንግስና ሰጥቶኛል። እስኪ በሉ የእግዚአብሔር ጸጋ በሉ እስኪ። ህይወት ሰጥቶኛል፣ ንግስና ሰጥቶኛል። ይሄ ህይወት የመንገስ ability አለው። እየሰማችሁ የእግዚአብሔር ሰዎች፣ እኔና እናንተ ንጉሶች ነን። ንግስናችን በገሌ ላይ ሳይሆን በማን ላይ ነው? በጠላት ስራና በዲያብሎስ ስራ ላይ ምንድን ነን? ነግሰንበታል። We are authorized, we are in charge። እግዚአብሔር ሰዎች ስሙኝ፣ ዲያብሎስ እናንተን ነው እንጂ የሚፈራችሁ እናንተ እሱን አትፍሩት። አሜን ነው። እስኪ ዲያብሎስን አልፈራም በሉ እስኪ። አስፈራዋለሁ። ምክንያቱም በህይወት ምን ስላደረኩኝ? ስለነገስኩኝ። Because I am authorized። የልጅነትን ምን ሰጠን? ስልጣን። ስልጣን ምንድን ነው? ስልጣን ማለት ምንድን ነው? እሱ ንጉስ ከሆነ ለአንተም ሰጥቶሃል። Same kind እኮ የሰጣችሁ አይደለም? የንጉስ ልጅ prince፣ princess እየተባለ ይጠራ የለም እንዴ? አሜን። በመወለድ እኮ የተጠራው እኮ አይደለም እንዴ? You get በመወለድ እኮ ነው ያገኛችሁት እናንተም በመወለድ እኮ መንፈሳዊ ውልደት እኮ ነው ያመጣልን። Because we are came out of him። ልጆች ሆይ እናንተ ከማን ናችሁ? የወጣንበት መንፈስ ይህን አድርጎናል፣ ነገስታቶች አድርጎናል። We become that kind of king። እሱ እንዳሸነፈው እኛም እናሸንፈዋለን። አንድ ነገር ላሳያችሁ፣ የሚገርም ጸጋ ላሳያችሁ። ይህ ጸጋ በጸጋ ላይ ጸጋ ተገለጠ። ስለ ንግስና ነው እያሳያችሁ ያለው። በጸጋ ላይ ጸጋ ተገለጠ ካለ በኋላ ኢየሱስ ክርስቶስ በዚህ ምድር ሲመላለስ ምን ሲያደርግ ታያላችሁ? የእግዚአብሔር ጸጋ በእሱ manifest ሲያደርግ ታያላችሁ። አይደለም እንዴ? እስቲ ማዕበሉን አይቶ የእግዚአብሔር ጸጋ እምቢ ብሏል እንዴ? አልቆረስ ብሏል እንዴ? ዳቦ አሳው አልከፈል ብሏል እንዴ? ተባዛ እኮ። ለምን? በጸጋ ላይ ጸጋ የሆነ ጸጋ ይዞ ስለመጣ ምን አደረገ? ሲከፍለው በዛ። አሜን ነው። ኢየሱስ ጌታ ነው። ውሃውን ሲናገረው ቆመ፣ ማዕበሉን ቆመ፣ ጎባጣውን ሲናገራት ቀና አለች፣ ሽባውን ተረተረው፣ ደም የፈሰሳት ሴት አደረጋት፣ አቆመላት። This is the grace of God። የእግዚአብሔር ጸጋ ተገልጦ አሜን ነው። የሚያስገርመው እኮ ይሄ ነው እኮ። ዞር አደረገና መጣና ይህ ተስፋ በማን ውስጥ አድሯል? ክርስቶስ ኢየሱስ በዙሪያችን ሊዞር አልመጣም፣ በእኛ ውስጥ ሊያድር ነው የመጣው። ይህ grace በአንተ ውስጥ ነው። ይህ ጸጋ በአንቺ ውስጥ ነው። ስለዚህ you are able to do exceedingly abundantly። የተትረፈረፈ ነገር ለማድረግ አቅም አለን። Acknowledge ማድረግ አለብን። Understand ማድረግ አለብን። Core ኡን መቀየር አለብን። System ኡን መቀየር አለብን። እምነት የሚመጣው ምንድን ነው? በመስማት ነው። መስማት ምንድን ነው? የእግዚአብሔር አይነት እምነት በውስጤ እንዲፈጠር ካስፈለገ የማን አይነት እምነት ነው ያልኩት? የማን አይነት እምነት ነው ያልኩት? I'm not talking about religious idea. I'm not talking about humanism. የሰው ሀሳብና የሰው secular humanism አይደለም የማወራው። የማወራው New Testament based የሆነ understanding፣ የክርስቶስ ኢየሱስን ሀሳብ እንደገባው ሰው መመላለስ የምንችልበት፣ የእግዚአብሔር ቃል እንደሚለው ሲገባን ስንመላለስ የድል ሰዎች ነን። ምክንያቱም already ምን አድርጎናል? የድል ሰዎች አድርጎናል። ንጉሶች ካደረገኝ ንጉስ ይሸነፋል ይላል እንዴ? ንጉስ እኮ አይሸነፍም አይደል? ይሸነፋል እንዴ? ያም በእግዚአብሔር የተሾመ አቅሙ ጌታ የሆነ። እናንተ ጋር እኮ ያለው የሚዋጋላችሁ እኮ የሰማይ ሰራዊት ነው። አሜን። The angel of the Lord is around you. The Spirit of God is in you. ስለዚህ ከዚህ ሰራዊት ጋር ሆኜ የምሸነፍበት አንዳች ነገር የለኝም። አሜን ነው። በህይወት ምን ብለናል? በህይወት ምን ብለናል? በህይወት ምን ብለናል? እስቲ በሉ እስቲ በህይወት ምን ብያለሁ? እስቲ ነግሻለሁ በሉ እስቲ። እስቲ ንጉስ ነኝ በሉ እስቲ። ይኸው እንደነገሰ አይደለም ድምጻችሁ እንዴት ያናዳል! በኢየሱስ ስም እስቲ ነግሻለሁ በሉ ጮክ ብላችሁ።
አሜን ነው። እስኪ ቁሙና እንዴ ነግሻለሁ በሉ። እስኪ ቁሙና ነግሻለሁ በሉ። እስኪ ቁሙ፣ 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 ሁላችሁ ቁሙና እንዴ እንዴት እፈልጋለሁ። አሜን ነው። ይኸው መንገሳችንን acknowledge ማድረግ አለብን። መንገሳችን ነፍሳችን ላይ register መሆን አለበት። እምነት የሚመጣው በሚሰማ ነገር ነው። አንድ አንደበት ላይ ሲወጣ ነፍሱ ላይ register ይሆናል። ስለዚህ ጮኸ አንድ ጊዜ ነግሻለሁ በሉ እስኪ። በህይወት ነግሻለሁ፣ በህይወት ነግሻለሁ። የንጉስ መንፈስ አለብኝ። የንጉስ መንፈስ አለብኝ። የንጉስ መንፈስ አለብኝ። ሁሉም ይገዛልኛል። ቁጭ በሉ። እንዲህ ኢየሱስ ጌታ ነው። ፓስተር ችግሩ አየሁት እኮ እዚህ አሁን አምልኩ የሚለው ነገር። ኢየሱስ ጌታ ነው ማለት አለብን። If you don't believe it፣ ካላመንነው አንለውም። ይኸውላችሁ ምን የሚባል ነገር አለ መሰላችሁ? ስሙኝ፣ ይሄን ቃል በደንብ አድርጋችሁ ስሙኝ። Mental assent የሚባል ነገር አለ። Mental assent ምንድን ነው? ዝም ብሎ የሚባለው ሀሳብ ጋር agree ማድረግ ማለት ነው። የሚባለው ሀሳብ፣ አሁን የምለው ነገር ተስማምታችሁ ልትወጡ ትችላላችሁ። አንዳንድ ልዝብ አጋንንት አለ። ልዝብ አጋንንት ታውቃላችሁ? ልዝብ አጋንንት የምትሉትን ይስማማል፣ አይወጣም፣ አይወጣም። ልዝብ አጋንንት የምትሉትን ይስማማል። ለዛ አይነቱ force ማድረግ አለብን አይደለም እንዴ? Demand ማድረግ አለብን። እንደዚህ አይነቱ አጋንንት ጫን ባለ ሁኔታ ምን ያደርጋል? ይወጣል አይደለም? ኢየሱስ ጌታ ነው። አንዳንድ ነገሮችን ከህይወታችን የምናባረው ሙሉ emotion ኣችን ስናስገባበት ነው። ይኸው ያመናችሁትን ነገር በሙሉ emotion፣ በሙሉ zeal መናገር አለበት። Zeal has to involve in your belief system። ይሰማሽ እግዚአብሔር ሰዎች ምን አለበት በኢየሱስም ብዬ ይሄዳል። አዎ ይሄዳል፣ ግን እስቲ zeal ጨምርበት። አሜን ነው። አባረው በደንብ አድርገህ። ኢየሱስ ጌታ ነው። አሜን ነው። ያመንክበት ነገር ያስጮኸሃል። አሜን ነው። ከውስጥ የሚፈነቅል ኃይል አለ። ኡ ያስብልሃል። አሜን ነው። ለምንድን ነው? There is somebody inside of you ምን የሚያደርግ፣ crank up የሚያደርግ መንፈስ አለ። የሚቀሰቅስ መንፈስ አለ። I cannot shut up። የእግዚአብሔር ቃል ሲናገር የእግዚአብሔር መንፈስ በውስጥ ያደረው የእግዚአብሔር ፍቅር ምን ይለኛል? እንዳደርገው ግድ ይለናል። Constrain ያደርገኛል፣ ይቆነጥጠኛል፣ ያመኛል፣ እንድናገረው በልበል ይለኛል። It should be there. It should be there. ካለበለዚያ mentally assent ያደርገኝ ተስማምተህ ሄድከው እንጂ በመንፈስ ተቀብለኝ አልሄድክም። It's not in your spirit. አሜን ነው። ለዚህ ነው በሉ የምንለው መስላችሁ። Confession, it gives you restoration for your spirit። የምትናገረው ወደ መንፈስ ይጽፋል። አይደለም? እግዚአብሔር ቃል የሚናገር አንደበቴ እንደ ፈጣን ብርሃን ጸሐፊ አድርገው ይላል። ምን ላይ ነው የሚጽፈው? መንፈሴ ላይ ነው የሚጽፈው። እኔው ራሴ የምናገረው ራሴ ላይ ይጽፋል። አሜን ነው። እኔ የምናገረው እናንተ ላይ ይጽፋል። የተጻፈውን መልሼ ስናገረው መልሶ እኔ ላይ ይጽፋል። ሲጻፍ እየጠነከረ ይመጣል። አሜን ነው። Strong ይሆናል። Strong ይሆናል። Core ኡን አፈርሰዋለሁ። ያኛውን system አፈርሰዋለሁ፣ እንደዋለሁ። የተበላሸ ነገር እኮ መዓት ነገር እኮ ነው ያለው ወገኖቼ፣ የወረስነው በእግዚአብሔር ቃል ነው የምናፈርሰው። አሜን ነው። Our belief system has to be changed. አሜን። የምናስተምረው ለዚህ ነው። Grace የሚለው understand ስትይዝ legalism ትተዋለህ። የህግን ስርዓት ትተውና በመንፈስ በመመራት የእግዚአብሔርን ሀሳብ መፈጸም ትጀምራለህ። Conservative ወግ አጥባቂ፣ ማአት ወግ አጥባቂ ነው ያለው። ወግ አጥባቂ እኔ ነኝ ወግ አጥባቂው የእግዚአብሔር መንፈስ የምሰማ። አሜን ነው አይደለም እንዴ? ትክክለኛ ወግ አጥባቂ እኛ ነን። ሰው ግን conservative ብሎ የሚናገረው legalism በነፍሱ የተቀመጠበት ሰው ነው። የገላትያ ሰዎች የቸገራቸው ያስቸገራቸው ችግር ነው። Let's come out. The grace is in you. ስሙኝ ያልሽ እግዚአብሔር ሰዎች፣ የእግዚአብሔር ጸጋ እናንተ ውስጥ አለ። Forget other thing, think about grace of God. Heaven ን ካሰባችሁ ምድር ምንም ጉዳይ አትሉትም። ችግሩ ምንድነው? የምድርን ነገር ስናብሰለስል የሰማይን ነገር ተው ነው። የእግዚአብሔር ቃል ሲናገር የሰማይ ያለውን እሹ ፈልጉ፣ አስቡት ይላል። አስቡት ምን ማለት ነው? Think about him, ponder in it, stay in it, create camp meeting in it። በዛ ውስጥ dwell አድርጉ፣ ማደሪያችሁ ይሁን። አሜን ነው። This is እኮ አይደለም እንዴ? ማደሪያ፣ ሀሳብ እኮ ማደሪያ ነው አይደለም እንዴ? የሀሳብ ማደሪያው ላሳያችሁ። አንድ ሰው ቢያናድዳችሁም ታደርጋላችሁ። በዛ ሰውዬ ሀሳብ ታድራላችሁ። ሰውዬው የለም፣ ቦጫጭቃችሁ ጨርሳችሁታል። አይደለም እንዴ? እንደዛ እኮ ነው። The same thing, heaven ን ግቡና እዛ እደሩበት። አሜን ነው። በዛ strength ግቡና እደሩበት። አሜን ነው። በዛ ማንሰላሰል እደሩበት። አስቡ። በቃ just think about him, ponder in it, live in it, just stay in it. The grace of God will manifest upon you, among you. እግዚአብሔር ጸጋ ይገለጣል። ያደራችሁበት manifest ያደርጋል። የዋላችሁበት manifest ያደርጋል። You are graced. ጸጋን reject ያደረጋችሁ ሰዎች አይደላችሁ፣ ተቀብላችሁታል። He is Christ Jesus, Son of God. ኢየሱስ ነው ጸጋው፣ ተቀብላችሁታል። ስለዚህ ምን እናድርግ? እንደርበት። አሜን። How? በእግዚአብሔር ቃል፣ በእግዚአብሔር ሀሳብ core ኡን እንበለው፣ እናፍርሰው። አሜን ነው። ስለዚህ እንደዚህ በሉ እስኪ፣ የምኖረው በሉ እስኪ በጸጋ ነው፣ በህግ አይደለም። ህጉ ለጸጋው የተገዛ ነው። አሜን ነው። አሜን ነው። አሜን ነው። ምን ማለት መስላችሁ? በውጭ ያለው law ሁሉ ማን ውስጥ አለ? በእኔ ውስጥ አለ። በእኔ ውስጥ ኑሮ ምን ያደርገኛል? ያ መፈጸም የሚያስችል ability በእኔ ውስጥ አለ። አሜን ነው። የሰማችሁ የእግዚአብሔር ሰዎች፣ ይሁላችሁ የግድ 10ቱ ትእዛዛት ማወቅ የለባችሁም። የግዱ 600 ምናምን 615 ናቸው ህጎቹ በብሉይ ኪዳን ያሉት። እነሱ መንፈላሰፍ የለባችሁም። If you have the Spirit, you have everything. አሜን ነው። መንፈሱ ካለ ሁሉ አለህ። Listen the Spirit of God. እነዚህ ናቸው የእግዚአብሔር ልጆች በእግዚአብሔር መንፈስ በእግዚአብሔር ጸጋ ምን የሚሉ።
የሚመሩ። If you start listening this one ከጀመርክ ምን ታደርጋለህ? Everything will bow to you። ይገዛል፣ ታሸንፈዋለህ። ሌላ ነገር entertain ማድረግ የለብህ። Heaven entertain አድርግ። You are living in the heaven። በሰማያዊ ቤት የተቀመጠ ሰው ነው። አሜን ነው፣ አሜን ነው። ከ legalism እንውጣ። Legalism ብዬ ስናገር ነው ይቺ ናት፣ ከዚች ውጭ አልወጣም። እሱ ውስጥ አይደለም ያለ ነው። በመንፈስ ያለን ሰዎች ነን። ይህን ስናገር ሌላ መብት እየሰጠሁ አይደለም። If you think heaven በምድር ያለው ነገር ሁሉ ትንቁታላችሁ። የመናቅ አቅም ነው የምሰጣችሁ። የመናቅ አቅም። ዓለም ላይ ያለው ነገር ሁሉ ለእኔ ምን ያደርግልኛል? ምን ይጠቅመኛል? አንዳንዱ በጣም serious ሆኖ የሚጨነቀው የዝሙት ኃጢአት ነው። ይጨነቃል፣ በቃ ስለ ዝሙት ይጨነቃል። ምን ያደርግልሃል? ምን ያደርግልሃል? የሚጨነቀው እዛ ነው። በጣም የሚጨነቀው እንዴት አድርጌ ተወዋለሁ ይላል። ምን ያደርግልሃል? ያሳዝነኛል። ከሰማይ ይበልጣል? ከእግዚአብሔር ይበልጣል? የሚያሳዝን ነገር እኮ ነው። የተቀበልከው ጸጋ above ነው፣ ከዛ በላይ አቅም ነው። ስለዚህ እሱ ሳስብ እናደርጋለሁ፣ ሌላው ነገር ሁሉ ከጀርባ ይቀራል። የሰማችሁ እግዚአብሔር ሰዎች፣ አንዳንዱ ቁማር ምን አለበት አንዳንድ ጊዜ ቁማር የተባልኩ ስለተባልኩ ነው የምነግራችሁ። ዝም እያለ የምናገረው ቸርቹ ስላሉኝ ነው። ምን አለበት አንዳንድ ጊዜ ቁማር እንዴ? መጽሐፍ ቅዱስ ላይ ቁማር አትጫወት አላለህም። ግን በውስጥ ያለው መንፈስ ምን ያደርጋል? Constrain ያደርገኛል። የእግዚአብሔር ፍቅር ስላለኝ ይሄ ቤተ መቅደስ የጉድፍ ማስቀመጫ አይደለም፣ የጸጋ መግለጫ ነው። የመግለጫ ነው። የጸጋ መግለጫ ነው። ስለዚህ what is the grace of God? The grace of God ምን ማለት ነው? ቃሉ ምንድን ነው? የጸጋ ቃል ነው። አንደበታችሁ በጸጋ ቃል የተሞላ ይሁን። ኑሮ በጸጋ ቃል የተሞላ ይሁን። Be filled in the Holy Ghost. Be filled with the word of God. Be filled with the Spirit. Always ሙሉ ሁኑ። በጌታ ልንገራችሁ፣ ሙሉ ሁኑ። ሙሉ በሆነበት ቦታ ላይ የሚገባ ነገር የለም። አይደለም እንዴ? ይሄ ሙሉ ከሆነ ምን ይገባበታል? ምንም አትጨምርበት። ሞልቷላ፣ ቲም ብሏል። ቲም በሉ፣ ጭቅ፣ በቃ አለቀ። ጢቅ። አሜን። ኢየሱስ ጌታ ነው። በማን? በእግዚአብሔር ሀሳብ። አይግባባችሁ ሌላ ነገር ሁሉ ጠቃሚ አይደለም። I lived 12 years እዚህ ከተማ ላይ ብዙ ነገር አይቻለሁ። ያሳዝነኛል። ሰው የበለጠበት ነገር ምንድን ነው? ከጸጋው የበለጠው ውጫዊ ነገር ነው። እንዴት ውጫዊ ነገር ይበልጣል? በአንተ ውስጥ ያለው ትልቅ ሆኖ ሳለ በውጭ ያለውን appreciate ታደርጋለህ። It's nothing, it's trash። አሜን ነው። The grace of God is በአንተ ውስጥ ያለው ግን ability ግን የከበረ ነው። ሰማይን አስገድቶት የመጣ ክብር በአንተ ውስጥ አለ። ሰማይን በፍቅር አስመጥቶት የመጣ ክብር በአንተ ውስጥ አለ። ለዘመናት ተቆጥሮ የነበረ ሚስጥር የሆነው ነገር በአንተ ውስጥ ተገልጧል። The hope of glory is በአንተ ውስጥ ነው ያለው። የክብር ተስፋ የሆነው ክርስቶስ ኢየሱስ በአንተ ውስጥ አድሯል። This is the secret። ይህ ሚስጥር ገላጭ ነህ አንተ። ሚስጥርን ገላጭ እንጂ በምናምን ተያዥ አይደለም። አሜን ነው። አሜን ነው። አሜን ነው። ነግሻለሁ በሉ እስኪ። ነግሻለሁ። እነዚህ ያልናቸው ሁሉ አይገዙንም። ምክንያቱም ሰራዊትነቴ የሰማይ ነው። አለቀ በቃ። ሰማያዊ ከሆንክ ዜግነት ሌላ ነው። የምትኖረው በየትኛው ሀሳብ ነው? በሰማይ ሀሳብ ነው። ስለዚህ ሩጫ ምንድን ነው? አመንኩ አላመንኩም ነው እንጂ የጥቃቅን ነገር ነካው አልነካው አይደለም። አሜን ነው። በዚህ ጉዳይ ላይ አመንኩበት ወይ አላመንኩበትም ነው። አሜን ነው የኛ ጉዳይ። ምክንያቱም ከእምነት ውጭ የሆነ ነገር ሁሉ ምንድን ነው? ኃጢአት ነው። ስለዚህ ይህን ጉዳይ አላመንኩበትም አምኜበታለሁ ነው የኛ ጉዳይ። አሜን ነው። ይሰማችሁ እግዚአብሔር ሰዎች፣ የእግዚአብሔር ቃል ይላል ወይስ አይልም? የእግዚአብሔር ሀሳብ አሸንፈሃል ነው የሚለኝ። ስለዚህ ለምን አላሸነፍኩትም ነው ጥያቄው። አሜን ነው። አሸንፈሃል ካለኝ ለምን አላሸነፍኩትም ነው ጥያቄው። ችግሩ ከእግዚአብሔር አይደለም፣ ከማን ነው? ምን በውስጤ ከተቀመጠው ability አይደለም ችግሩ። ችግሩ somewhere ተፈጥሯል። የተፈጠረው ችግር ምን ያደርጋል? Core ኡ ተበላሽቷል ማለት ነው። ስለዚህ I have to change the core። አሜን ነው። Core ኡ ነው የምቀይረው። Core ኡ የምቀይረው ምንድን ነው? በእግዚአብሔር ሀሳብ፣ the thought of God, the idea of God፣ ከእግዚአብሔር የወጣው ሀሳብ። አሜን ነው። ቃሉ በሰማይ ነው ይላል። ስለዚህ ከሰማይ ያለውን ቃል እናመጣዋለን። አሜን ነው። ኢየሱስ ጌታ ነው። እያያችሁ የእግዚአብሔር ሰዎች፣ ስለዚህ አሸናፊዎች ናቸው። እስኪ አሸናፊ ነኝ በሉ እስኪ። አሸናፊ ነኝ በሉ እስኪ። ፓስተር በሉ እስኪ። እያደረገ ያለው እያለበሰኝ ነው፣ እያስታጠቀኝ ነው። በነፍሴ ውስጥ የተቀመጠውን ሀብቴን shelf ላይ እያስቀመጠልኝ ነው። That's what I did። ይህን ያደረኩት። አሜን ነው። የሰማችሁ ነው። Fivefold ministry የሚያደርጉት ይህን ነው። To furnish, to dress, to equip ነው። ስለዚህ አሁን ወጥታችሁ ሰይጣንን አትፈሩትም፣ ችግርን አትፈሩትም። ትላንትና ሲያሸንፍ የነበረውን አመፅ አትፈራውም። በአንተ ውስጥ ጸጋ አለ። There is ability። ስለዚህ ምን ታደርገው? ትንቀዋለህ። አሜን ነው። ንጉስ ነኝ፣ ስለዚህ ንቀዋለሁ። ጨምላቃ ነው። አሜን። በእኔ ላይ ምን አይልም፣ እሸልልበታለሁ። መሸለል አቅም መኖር አለበት። አንድ ጊዜ እግዚአብሔር መንፈስ ተናገረኝና ሸልል አለኝ። Church ውስጥ ሸልል። እኔ ሸልል የሚባል ሰምቼ አላውቅም። ሸልል ሲባል ሰምተህ ታውቃለህ ፓስተር? እኔ ሰምቼ አላውቅም። ለራሴ የመጀመሪያ ቀን የሰማሁት። ወጣሁና ፓስተርን ልሸልል ነው አልኩት። ምን ብለህ ነው የምሸልለው አለኝ። LA እያለሁ ነው። እኔ እንጃ ሸልል ብሎኛል፣ ሸልል አልኩት። ሸልል። በኋላ theology college ገብቼ ነው ሽለላ የሚለውን ቃል ያገኘሁት ከስንት ጊዜ በኋላ። ሽለላ ማለት ምን ማለት ነው ታውቃላችሁ? ሀሌሉያ ማለት ነው ትርጓሜው። ሀሌሉያ ማለት ትርጓሜ ምንድን ነው? I am proud of in the Lord ማለት በእግዚአብሔር ኮራለሁ።
እጓደዳለሁ። ዳዊት እኮ ሃሌሉያ ሲል እኮ እየተጓደደ እኮ ነው፣ እንዲህ እያለ እኮ ነው። ምን ማለት ነው? አቅሜ ስለሆነ ምን አደርጋለሁ? በሱ እመካለሁ። አሜን ነው። ችሎታዬ ስለሆነ በሱ ምን አደርጋለሁ? እመካለሁ። መሸለያዬ እሱ ነው። እየሰማችሁ እግዚአብሔር ሰዎች፣ አቅማችሁ ስለሆነ ሸልሉ እናንተ በሱ ላይ። በአጋንንት ስራ ላይ ሸልሉበት። አቅም አላችሁ እናንተ። አሜን ነው። እናንተ ነግሳችኋል። ነገስታቶች ናችሁ። The ability of God is in you. The grace of God is in you. እግዚአብሔር ሰው እየሰማችሁ ነው። ሸልሉ፣ በጌታ ሸልሉ። ጳውሎስ ሲናገር "I'm proud in the Lord" ይላል። በእግዚአብሔር እኮራለሁ፣ እጓደዳለሁ ይላል። እንኩራ በጌታ። አሜን ነው። ሌላው ነገር አያስኮራም። አንዳንዱ ባሉት ጓደኞች ይኮራል። ያሳዝነኛል። ነገ እኮ ተፍተውበት ይሄዳሉ እኮ። አንድ ችግር ቢጠራበት ጥሎ ይሄዳል እኮ። ችግር ቢኖርበት ጥሎ የማይሄድ፣ ደስ ሲልህ ጥሎ የማይሄድ፣ ከፍ ብትልም ጥሎ የማይሄድ፣ ሁል ጊዜም አቅም የሆነ ማን ነው? ኢየሱስ ጌታ ነው። ታዲያ ከእሱ ጋር ለምን አልጣበቅም? The ability of the grace of God is ባንተ ውስጥ ነው ያለው። ጸጋው ባንተ ውስጥ ነው ያለው። አሜን ነው። How we gonna appropriate it፣ እንዴት አድርገን እንወርሰዋለን፣ እንቀበለዋለን የሚለውን next week እናያለን። የመጨረሻ ክፍሌ ነው። አሜን ነው።